ሰላም ሰላም፣ ጤና ይስጥልን። የሰንጆከር የ YouTube ቻናላችን ነው። እንዴት ናችሁ guys? የኔ ውዶች subscribe ኦች፣ like ኦች፣ የምትጽፉልኝን comment ኦች ሁሉ like እያደረግኩ ነው። ሁሉንም በጣም በጣም ነው የማመሰግነው። My positive people, thank you ብያለሁ። እንግዲህ ዛሬ በክፍል 81 ላይ ኖላዊ ድራማ ላይ እንዴት እንደሚሆን እናያለን ማለት ነው። አብራችሁን ቆዩ። ስለምታደርጉልኝ positive የሆነ ማበረታቻ የሆነ comment በሙሉ እጅግ እጅግ በጣም ነው የማመሰግናችሁ። እሺ ቀጣይ ወደ ክፍል 81 ላይ እንሄዳለን። እንደምታውቁት ይህ የባዩሽ አገልጋይ ነው። ባዩሽ በመከፍለው ሰዓት ብዙ ነገር ያደርጋል። እንደምናውቀው ሀና አባትየው ሐኪም ቤት ላይ ያሁላ ወጪ ወይዘሮ ሜላት እንድትከፍል ያደረገው አንዱ ሰውየው ሐኪሙን ያስፈራራው ይሄ ነው እና ወይዘሮ ባዩሽ የምትጠቀምበት ቀኝ እጇ ነው። ስለዚህ በአሁኑ እንዳየነው እርግብ 50,000 ብሩን ከቸምቹ ተቀብለው ከዛ ደግሞ ለእሷ ሰጥታ እሷ ደግሞ ለዛኛው ሰውየው ሰጠችው። ይሄም ደግሞ አንደኛ እርግብን እንዲያስፈራራ ነው። ስለዚህ በ81ኛ ክፍል ላይ ደግሞ የምናየው ቸምቹን ወይዘሮ ባዩሽ ታግተዋለች ማለት ነው። የምታሳግተውም ደግሞ በዛኛው ሰውየው ነው። ይሄ አሁን ምንድን ነው የሚባለው? ስምም የለውም። በቃ አጋቹ ብለን እንያዘውና አጋቹ ያግተዋል። ስለዚህ ምናሴ ደግሞ እጅግ በጣም ጭንቅላት ያለው ከቤቱ በቃ mind ኡ IQ በጣም high የሆነ ሰው ነው እና እርግብን በአንዴ ነው የሚጠረጥራት የሚይዛት። እንዳለው ከሆነ ሱቅ አብሬያት ነው የምውለው። ሰላምን ደግሞ በጣም ይቅርታ ጠይቂያት በቃ አሁን ላይ ድራማ መስራት እንዳለባቸው ሁለቱ በጣም ተስማምተዋል እርግብ ላይ። So እርግብ ደግሞ በቀላሉ የምትሸወድ ሴት አይደለችም። እጅግ እጅግ በጣም በቃ መስመር አሁን አንዳንዴ መስመር ራሱ ነበራት ከባዩሽ ጋር። አሁን ግን መስመር ራሱ ከነጭራሽ ነው የሌላት። ማለት አንደኛ የምትኖረው ኑሮ ድሮ ያላየችው ኑሮ ነው እና አሁን ላይ በጣም ተመችቷታል። ስለተመቻት በቃ ልቧም አይምሯም ፊቷም በቃ ተሰፍቷል፣ ተቀያይራለች። Plus ደግሞ ቸምቹ ከአሜሪካ እውነት የመጣ መስሏት ደግሞ እሱንም ተስፋ አድርገዋለች። በቃ አሜሪካ ይዞኝ ይሄዳል ምናምን ብላለች። ስለዚህ አሁን ከባዩሽ ጋር እንደ ልብ ልብ መሰፋፈጥ ጀምራለች። ባዩሽ ደግሞ እጅግ በጣም አደገኛ ናት። አብሬያት ከበላን አብረን እንበላለን፣ ካለበለዚያ አብረን ጉድጓድ እንገባለን ብላት ነበረ። በአሁኑ ደግሞ እኔ ለሜላት ለወይዘሮ ሜላት የዘረጋሁትን ወጥመድ አንቺንም ጨምሬ ነው እምጨርስሽ ብላታለች። ስለዚህ ቸምቹ በገባለት የፎንቃ ምክንያት በእርግብ ምክንያት የባዩሽ ሰዎች አንዱ ያኛው የተቀጠረው ልጅ አፍኖ ይወስደዋል ማለት ነው፣ ይታገታል። ስለዚህ በዛ የተነሳ ደግሞ ባዩሽና እርግብ እሳትና ጭድ መሆን ጀምረዋል። ስለዚህ አሁን በዚህ የተነሳ ደግሞ ሰላም እና ምናሴ ደግሞ አሁን ክፍት ቦታ አግኝተዋል። ክፍት ቦታ ይሄ የሚያጠኑበት እርግብ አሁን በጣም የምትጨነቅበት ሰዓት ነው። ከባዩሽ ጋር እየተስማማች ስላልሆነ አሁን በጣም stressful ስለምትሆን ስለተጨነቀች ሰላምና ምናሴ በጣም ወጥመድ ውስጥ በደንብ አድርገው ያስገባታል ማለት ነው። ምክንያቱም የባዩሽና የእርግብ ይሄ gap ኣቸው እንትናቸው ክፍተታቸው በጣም እየጨመረ ነው የሚሄደው፣ ምክንያቱም እየተስማሙ ስላልሆነ ማለት ነው። ስለዚህ ምናሴ በእርግጠኝነት ይደርስበታል። እሱና አባትየው እንዲሁም ደግሞ ሰላም አንድ ሆነው እውነቱን ያወጡታል። እርግብ ደግሞ ከቸምቹ አትሆንም። ምክንያቱም ቸምቹ እንደምታውቁት አንደኛ አሜሪካ መሄድ አይፈልግም። ምክንያት ከተባለ ደግሞ ጆሮ መሄድ ስለማይፈልግ፣ ጆሮ ደግሞ ማይሄዱ ለምንድነው? ሀናን ስለሚወዳት። ሀና ደግሞ ለምንድነው የማትሄደው? አባትየውን ጥላ ስለማትሄድ። አባትየው ደግሞ ለምንድነው የማይሄደው? ደሴን ጥለዋት ስለማይሄዱ። ስለዚህ እነዚህ ሰዎች ተራ በተራ መስመር በመስመር ማለት ነው እያንዳንዱ ነገር እንዴት አድርገው በቃ እርስ በርሳቸው እንዴት እንደተዋደዱ ነው የሚያሳየው። እና አባትየው እንግዲህ ቸምቹን ይዞት ከሄደ በእርግጠኝነት ደሴን ጭምር ይዟት አሜሪካ መሄድ አለበት ማለት ነው። በዛ የተነሳ እርግብ አምነዋለች የእውነት ከአሜሪካ እንደመጣ። ግን ደግሞ ምናሴ ሲጠይቀው state የት state ነበርክ? እኛ እንኳን ያልሄድን ሰዎች እናውቃለን። እና የትኛው state ነበርክ ሲለው በቃ ጠፋበት። ቢያንስ ሲያትል ብዙ ኒውዮርክ ምናምን አለና እሱን እንኳን አላረፈም ልጁ እና በአንዴ ደቡብ አፍሪካ ነው ያለው፣ ደቡብ አሜሪካ።
እና እሱ ጋር በጣም ተበልቷል። ስለዚህ ቸምቹ ምንድን ነው የሚሆነው? የእርግብ ፎንቃ ገብቶለታል። እሷን ማሳለፍ አይፈልግም። በዚህ በኩል ደግሞ ባዩሽ የሜላትን ሀብት ቤተሰብ መና ማድረግ ባዶ ማድረግ ትፈልጋለች። ስለዚህ ለዚህ ደግሞ የብዙ አመት ምኞቷ ነው። እርግብ ደግሞ ካላሳካችላት በእርግጠኝነት ወይዘሮ ሜላትን እንደምታደርጋት እርግብንም ከባድ የሆነ ቅጣት ታስገባታለች ማለት ነው። በዚህ ድራማ ላይ እንደምናየው ሀና የወይዘሮ ሜላትና የአቶ መስፍን ልጅ ናት። ግን ደግሞ አባትየው እጅግ በጣም ፈርተዋል። ምክንያቱም ልጄን ማጣት አልፈልግም ብለዋል። ይሄ ያሉበት ደግሞ ምክንያት ምን መሰላችሁ? አባትየው አቶ ኖላዊ እውነተኛ ልጅ የላቸውም። ማለት ድሮ አግብተው ነበር እንደነገሩን በታሪካቸው፣ ግን መውለድ ስለማይችሉ ከትዳራቸው ጋር ተለያይተዋል። በዛ አጋጣሚ ነው ሀናን ያገኟት። ሀና ደግሞ ከልጅነት ጀምሮ ወደ 16 ዓመት ሙሉ አብራቸው የኖረች እያሳደጓት ልጃቸው ናት። ስለዚህ ባይወልዷትም ልጃቸው ናት። ስለዚህ እሷን ለቁም ነገር ማብቃት፣ ምክንያቱም እሷ የሆነችላቸውን ታውቃላችሁ፣ እሳቸውም ለእሷ እንዴት እንደሚሆኑላት እና ይህንን ፍቅር ይህንን ባይወልዷትም እንደ ልጃቸው የሚያስቧትን ማጣት አይፈልጉም። ስለዚህ እውነት እንዲወጣ ይፈልጋሉ። ምክንያቱም በሀና ቦታ እርግብ እየተጠቀመች ነው። ከመጠቀምም አልፋ እነዚህን ሰዎች መጉዳት ነው ሀሳባቸው። ስለዚህ ይሄ እንዳይሆን አቶ ኖላዊ ይፈልጋሉ። ሀና በቤተሰብ ውስጥ ቦታ እንዲኖራት በቃ ማንነቷ እንዲኖር ይፈልጋሉ። ግን ደግሞ እንዲወስዱባቸው ደግሞ አልፈለጉም። ስለዚህ አሁን በቀጣይ ክፍል አቶ ኖላዊ የሀና የወይዘሮ ሜላት ቤት በእርግጠኝነት ይሄዳሉ። ሁሉን ነገር ይግባባሉ። አንዳንድ ነገሮችን ያያሉ። አቶ ኖላዊ በአንዳንድ ድርሰት ላይ ደራሲው እጅግ በጣም ጀግና ብርቱ ያደርጋቸውና የሆነ ሰዓት ደግሞ ልፍስፍስ የሚልበት character ደግሞ ይሰጣቸዋል። ምክንያቱም አንዳንድ ጊዜ አባትም ማለት ባይወልዷትም አባትም ቢሆኑ ልጃቸውን ደግሞ ማጣት አይፈልጉም እና በዛም ይመስለኛል አንዳንዴ ሀሳባቸውን ወደ መቀየር ይሄ ጥናት ቢቀርስ በቃ እውነቱ ባይታወቅስ ይላሉ። ምክንያቱም ደግሞ ስናይ ሀና አፏ ይበል እንጂ ልቧ እዛ እየሸፈተ ነው። ማለት የሆነ ጊዜ ላይ ራሱ ለጆሮ ስትነግረው ወይ ከአባቴ ያልሆንኩ ወይ ቤተሰቦች ይሆንኛል ካልኳቸው ራሱ አልሆንኩም እያለችን ነበረ። ስለዚህ በዚህ በ81 ላይ ብዙ ነገሮችን እናያለን። ምክንያቱም ይሄ ድራማ የሚያልቅበት ወይም የሚቋጭበት ጊዜ እጅግ እጅግ በጣም የቀረበ ክፍል ነው። ስለዚህ አሁን ለእያንዳንዱ እርግብ እንደምናውቀው መውደቂያዋ ቦታ እየደረሰ ነው። ይሄን ለምን አላችሁ ካላችሁን፣ ለምሳሌ ምናሴ አይጠረጠራትም ነበር እርግብን። አባትየው አቶ መስፍን ላይ መጠርጠር ጀመሩ። ምናሴ መጠርጠር ጀመረ። ሰላም መጠርጠር ጀመረች። አሁን የቀረችው አያትየው ወላ ሁሉ ትጠረጥራቸዋለች። አሁን የቀረችው ወይዘሮ ሜላት ብቻ ናት እንጂ አብዛኛው የቤተሰብ አባላት እርግብን ልጅ እንዳልሆነች ጠርጥረዋል። አያችሁ፣ yes, she has evidence አላት። ነገር ግን evidence ው ልክ አይደለም። በቃ ይሄ የዲኤንኤ ምርመራው ልክ ስላልሆነ ሌላ ደግሞ ዲኤንኤ ምርመራ ብቻዋን እንድታደርግ ያደርጓታል። እንዲሁም ደግሞ ባዩሽ በዛኛው ይሄ በዚህ በምታዩት ሰውዬው ደግሞ ብዙ ወንጀል ነው የምትሰራው። ያው መጨረሻ ላይ ሸቤ እሷም እሱም አንድ ላይ ይወርዳሉ። ስለዚህ ቸምቹ ፎንቃ ፎንቃ እየተጫወተ በአንድም በኩል እርግብን ነፃ ያወጣታል ማለት ነው። ይሄ ሰውየው እንግዲህ ቸምቹን ያግታታል፣ ያግተዋል፣ ያግታታል ነበር፣ ያግታታል። ወይዘሮ ባዩሽ ደግሞ እጅግ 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 በጣም መሰሪ፣ እጅግ በጣም ክፉ ሴት ማለት you see እንዴት አድርጋ ወይዘሮ ሜላት ላይ እንደምትችል ስትሄድ በቃ ከሷ በላይ አሳቢ የለም፣ ከሷ በላይ አድራጊ የለም። ስለ ሜላት የምትጨነቅ ሰው ነው የምትመስለው። ግን ደግሞ at the back ደግሞ ስታያት እጅግ በጣም ሰዎችን especially እሷን attack የምታደርግ፣ ቢቻላት መስፍንን መቀማት ራሱ ትፈልጋለች። በቃ መስፍንን ራሱ መውሰድ ትፈልጋለች። ስለዚህ ወይዘሮ ባዩሽ አይደለም ለሜላት ለራሷ ለእህቷ ልጅ ለወንድሟ ልጅ ማለት ነው ለእርግብ እንኳን አትሆንም፣ እርግብም ለእሷ አትሆንም። እነሱ እርስ በርሳቸው እየፋጁ በዛ መሀል ምናሴ እውነቱን ይደርስበታል። ምክንያቱም የቤቱ ቆቅ በቃ መረቅ የሚባል በቃ smart mind ያለው በቃ ሲያስብ በጣም cool ነው። ካስተዋላችሁት በጣም ተረጋግቶ ምናምን ነው የሚያስበው እና ይሄ እንደ ሰላም ሄዶ አንገት አንቆ በቃ ብጥብጥ ማድረግ ቤቱን በአንድ እግር ማቆም ላይ የለበትም ምናሴ ማለት ነው። ስለዚህ ምናሴና አባትየው እንዲሁም ሰላም እየመከራት ነው እንዳትንቀሸቀሽ፣ እርግብን መሸወድ እንዳለባት፣ መረጋጋት እንዳለባት እየመከራት ነው። ስለዚህ ሰላም ይሄንን እቅድ ካላበላሸችበት የምናሴን በእርግጠኝነት ምናሴና አባትየው እውነቱ ላይ ይደርሳሉ ማለት ነው። ወይዘሮ ሜላት እንደምናውቃት እጅግ በጣም aggressive፣ እኔ ካላልኩ አልሰማም የምትል አስቸጋሪ ሴት ናት። ስለዚህ እሷ በራሱ አንድ ፈተና የሆነች ሴት ናት። ወይ ልጆቿን አታዳምጥም፣ ወይ ደግሞ ባልየውን አሰማ፣ ወይ አያትየው እናቷን ማለት ነው ወይዘሮ አስቴር አያትየውን አሰማ። በቃ ከቤቱ unique የሆነች ሴትዮ ናት እና አንዳንዴ ዞር ብላ ለምንድን ነው የእኔ ባህሪ የተለየው? ለምንድን ነው ቤተሰቦቼን እማልሰማው የማትለው ራሱ እንደ character ስትወጣው ድርሰቱ ላይ ለምንድን ነው የሌለው ብዬ አስባለሁ። እንግዲህ በሌላ በኩል ደግሞ የቸምቹ ጓደኛ ጆሮ ከሀና ጋር እጅግ በጣም ፎንቃ ፎንቃ እየተጫወተ ነው። ሀናም እየሸወደቻት ነው እንጂ ሰላምን እጅግ በጣም ትወደዋለች። ምክንያቱም የት ነው ያለው ጆሮ ስትባል ምንድን ከሴት ጋር ነው ሲባል አሀ ከኔ የበለጠች ቆንጆ ናት እያለች ነበር። እና እነሱም ፎንቃቸውን በጣም ይጀምራሉ። ቸምቹና እርግብም የእውነት ቸምቹ ገብቶለታል። እሷ ግን ማስመሰል ላይ ናት። የእውነት ፍቅር አልያዛትም። ማናት እርግብ። ሌላው ደግሞ እርግብ በማትፈልገው ተጽዕኖ ውስጥም እንደወደቀች አንዳንዴ ማሰብ እንችላለን። ምክንያቱም ቸምቹ ብሏል አክስትየው እያስገደደቻት ነው እንጂ የእውነት ፈልጋም አይደለም ብሎናል። በአጠቃላይ ሰላም የእውነት ምናሴ የነገራትን ነገር በእርግብ ላይ ማድረግ ያለባትን ሰላም የነገራትን ነገር በትክክል የምታደርግ ከሆነ ይህ አሪፍ እቅድ የተሳካ እቅድ ይሆንላችኋል። ማንን እቺ እርግብን ለመያዝ ማለት ነው። እርግብ ከተያዘች ሁሉ ነገር ቀላል ነው። የባዩሽ እውነት ይወጣል። ሁሉ ነገር ፍርጥርጥ ብሎ እውነታው ይወጣል። ወይዘሮ ሜላትና አቶ መስፍን ከሚከስሩት የትዳር፣ የኢኮኖሚ፣ የቤተሰብ ጠቅላላ ክስረት ላይ ይድናሉ ማለት ነው። በማን ምክንያት? በምናሴ እንዲሁም ደግሞ በአባትየው እንዲሁም ደግሞ በሰላም ምክንያት ማለት ነው። ያለበለዚያ ግን እናትየው እንደዚህ የምታስቸግር ከሆነች፣ አይኗ ተጨፍኖ በቃ አልሰማ የምትል ከሆነ ከባድ ኪሳራ ውስጥ ይገባሉ ማለት ነው። እንግዲህ በ81ኛ ላይ ይህንን ይመስላል። አብራችሁኝ ስለነበራችሁ እጅግ እጅግ በጣም አመሰግናለሁ። ቤተሰብ ይሁኑ፣ subscribe ያድርጉ፣ like ያድርጉ፣ share ያድርጉ። ስለሚሰራላችሁ የተለያየ ቪዲዮ ካለ ask me ጠይቁኝ። ይህ ሰንጆከር YouTube ቻናላችን ነው። አብራችሁኝ ስለነበራችሁ thank you።